ቻናላችሁ እንዲያድግ ትፈልጋላችሁ? እዚህ አሁን የምነግራችሁን አምስት ነገሮች አሁኑኑ አሁኑኑ ማስተካከል አለባችሁ። ችግሮችን ብቻም ሳይሆን የምነግራችሁ መፍትሄውንም break down አድርጌ ነግራችኋለሁ። እስከ መጨረሻ ከቆያችሁ ደግሞ አንድ tip ለእናንተ አለኝ። ቀጥታ ወደ ቪዲዮ። አንደኛው title ነው። ይሄ በጣም common የሆነ especially እንደኔ አይነት ጀማሪ YouTuber ከሆናችሁ የምንሳሳተው ትልቅ ስህተት title searchable ያልሆነ title መጠቀም ነው። ስለዚህ ምን ማድረግ አለብን? የሆነ የ content ኣችን idea ካለ ግልጽ የሆነ እና searchable በሆነ መልክ ማስቀመጥ አለብን። ይሄም ቢያንስ ቢያንስ discover መሆን አለብን። ይሄ ምን ማለት ነው ካላችሁ ቢያንስ እይታዎችን ማግኘት አለባችሁ። መጀመሪያ ላይ ምንም አይነት subscribe ካሌላችሁ፣ ምንም አይነት view ካሌላችሁ፣ ማንም ሰው ማያውቃችሁ ከሆነ ማንም አያውቃችሁም፣ ማንም search አያደርጋችሁም። ስለዚህ የግዴታ discover መሆን አለባችሁ። ለዚህም አንድ ብቸኛና ብቸኛ መፍትሄ አለ። እሱም searchable የሆነ title መጠቀም። ስለዚህ searchable የሆነ title እንዴት መጠቀም፣ እንዴት create ማድረግ እንችላለን ካላችሁ በሶስት step ኦች ያሳያችኋለሁ። ለምሳሌ የቪዲዮአችሁ idea ስለ Upwork ከሆነ ስለዚህ ለ title ኣችሁ የሚሆን keyword ትፈጥራላችሁ። ለምሳሌ how make money online ሊሆን ይችላል። እሱም ደግሞ ወደ searchable የሆነ title ትቀይሩታላችሁ። How to make money online። አሁን ደግሞ ከዚህ የበለጠ የሰዎችን emotion more evoke እንዲያደርግ power word ኦችን add ታደርጋላችሁ። ለምሳሌ በቤታችሁ ሊሆን ይችላል፣ home። Finally title ኣችን how to make money online in home። ሁለተኛው inconsistence ነው። ይህም በቀላሉ ለማስረዳት ወጥ ያልሆነ የቻናላችሁ አቋም ማለት ነው። ይህም በቀላሉ ለማስረዳት አንደኛ ቀን ስለ gaming ቪዲዮ ከለቀቃችሁ ብዙ ጀማሪ YouTuber ኦች የምትሳሳቱት ሌላ ቀን ስለ ሌላ አይነት ቪዲዮ ነው የምትለቁት። ይሄ completely wrong ነው። ስለ reaction ቪዲዮ፣ ከዛም በኋላ ስለ tutorial፣ ከዛም በኋላ vlog ትለቃላችሁ። ይህ ትልቅ ስህተት ነው። ወጥ የሆነ አቋም መጀመሪያ ጀምራችሁ መጨረሻ የሆነ ወጥ አቋም በቪዲዮቻችሁ ሰው በዚህ brand የሚያውቃችሁ ሊሆን ይገባል። እንደዚህ አይነት inconsistence የ channel focus ሲኖራችሁ፣ ወጥ አቋም ከሌላችሁ ሁለትን ነገር confuse ታደርጋላችሁ። አንደኛ subscribe ያደርጓችሁ audience ኣችሁን confuse ታደርጋላችሁ። ሁለተኛ ደግሞ YouTube ን confuse ታደርጋላችሁ። ሶስተኛው focusing on the wrong analytics ነው። ይሄ በጣም ወሳኝ የሆነ ይህን ስህተት አሁኑኑ አሁኑኑ ማቆም ያለብን ነገር ነው። እኛ ቪዲዮ upload ካደረግን በኋላ focus የምናደርገው view እና subscribe ላይ ነው። ይሄ ትልቅ ስህተት ነው። Focus ማድረግ ያለብን analytic ኦች እነዚህ ሶስት ናቸው። አንደኛው click through rate ነው። Click through rate ማለት የእናንተን ቪዲዮ ምን ያህል ሰው ነው click አድርጎ ቪዲዮዎቻችሁን የገባው የሚለው ነው። ይሄ ዝቅተኛ ከሆነ የ click through rate ኣቸው ችግሩ ከ thumbnail ሊሆን ይችላል or ከ title ሊሆን ይችላል። ችግራችሁን አይታችሁ ለችግራችሁ solve ማድረግ ትችላላችሁ። ሁለተኛው average view duration። Average view duration ማለት የእናንተ ቪዲዮ ላይ ሰው ከገባ በኋላ ምን ያህል ቆየ፣ ምን ያህል ቆየ የሚለው ነው። ይሄም ካያችሁ በኋላ ዝቅተኛ ከሆነ ማስተካከል ትችላላችሁ ማለት ነው። ወይ hook ኣችሁን best በማድረግ ወይ improve storyteller ኣችሁን improve በማድረግ ማስተካከል ትችላላችሁ። እነዚህ ላይ focus ማድረግ አለባችሁ። ሶስተኛ የ audience ኣችሁን interest። የ audience እና subscribe ይመጣል በጊዜው። እናንተ focus ማድረግ ያለባችሁ click through rate፣ average view duration እና የ audience ኣችሁን interest ነው።
አራተኛው hook ነው። ይሄ በጣም በጥንቃቄ ጊዜያችሁን ወስዳችሁ መስራችሁ main point ነው። Hook ከ15 እስከ 30 ሰከንድ መብለጥ የለበትም። Hook ኣችሁን በጥንቃቄ መስራት አለባችሁ። እንዴት እናደርጋለን ካላችሁ በመጀመሪያዎቹ ከ15 እስከ 30 ሰከንድ editing ኣችሁን best በማድረግ፣ high energy በማሳየት የ voice ኣችሁን tone best በማድረግ የሰዎቹን audience interest ማድረግ ትችላላችሁ። አሁንም ነግራችኋለሁ፣ ከ15 እስከ 30 ሰከንድ መብለጥ የለበትም hook። ከዛ ከበለጠ boring ይሆናል። How to hook ካላችሁ በጣም ቀለል ያለ question ነው። Hook እንዴት እናደርጋለን ልትሉ ትችላላችሁ። ሶስት step አሳያችኋለሁ። አንደኛ start by question፣ በ question ልትጀምሩ ትችላላችሁ። ብዙዎቻችሁ በ YouTube ብዙ view ማግኘት ተቸግራችሁ ሊሆን ይችላል። በቃ ቀለል ባለ question መጀመር ትችላላችሁ። ሁለተኛ ደግሞ የ content ኣችሁን value በመናገር ይህን ቪዲዮ ሰው ካየ ይህን value ያገኛል፣ እስከ ይህን problem solve ይሆንለታል። ይህን የ content ኣችሁን value የእናንተን ቪዲዮ ሰው ካየ ምን ሊያገኝ ይችላል ነው የ content ኣችሁን value እንደ hook መጠቀም ትችላላችሁ። ሶስተኛ ደግሞ overview ነው። ይህ ማለት ከቪዲዮቻችሁ ውስጥ main point የምትሉት ቅንጭብጭብ አርግታችሁ እንደ hook መጠቀም ትችላላችሁ። በዚህ ሶስት step ምርጥ hook መስራት ትችላላችሁ። ተጠቀሙበት።
አምስተኛው poor thumbnail ነው። ብዙዎቻችን struggle ይሄ ቦታ ላይ ነው። Like አስቡ ውስጥ የቪዲዮ topic ፈልጋችሁ፣ ከዛም በኋላ research አርግታችሁ፣ record አርግታችሁ፣ ከዛም edit አርግታችሁ፣ ይሄን ከዛም የበለጠ ቪዲዮቻችሁ search ላይ መጥቶ impression ኖሮ ታስቡት እስቲ ቪዲዮቻችሁ thumbnail ኡ ብቻ ደካማ በመሆኑ ምክንያት click ሳይደረግ፣ ይሄ ትልቅ ትልቅ የሚያናድ ነገር ነው። ለዚህ priority መስጠት ያለባችሁ ቪዲዮ record ሳታደርጉ በፊት thumbnail ላይ ነው። Thumbnail ኣችሁ search or suggested list ላይ የእናንተ ቪዲዮ ሲመጣ attractive ሆኖ ከሌሎቹ በላይ engage አድርጎ ሰዎችን ወደ ቪዲዮ ማስገባት አለበት። ስለዚህ ወደ አንድ question ያመጣናል። How to make clickable thumbnail፣ click መደረግ የሚችል thumbnail እንዴት create ማድረግ እንችላለን? እነዚህ አምስት measure ኦችን መከተል አለብን። አንደኛው clear የሆነ thumbnail መሆን አለበት። በጣም ግድንግድ የበዛበት ሳይሆን በቃ clear የሆነ text ከሆነ bold የሆነ text or የሆነ text መጠቀም እንችላለን። አብዛኛው ጀማሪ YouTuber ኦች ታሪካቸውን ነው thumbnail ላይ የሚጽፉት። ይሄ ትልቅ ስህተት ነው። ሁለተኛ personality add ማድረግ ነው። Personality ያለውና የሌለው thumbnail click የሚደረጉ መጠን እኩል አይደለም። ለዚህ personality add ማድረግ አለባችሁ። ሶስተኛ emotion word ኦችን መጠቀም። ለምሳሌ video editing ከሆነ video editing በነፃ፣ እንደዚህ አይነት ነፃ፣ እነዚህ አይነት በቤታችሁ emotion የሆነ የሰዎችን emotion evoke የሚያደርጉ እነዚህ word ኦችን መጠቀም አለባችሁ thumbnail ኣችሁ ላይ። አራተኛው simple የሆነ background መጠቀም። ይሄ በጣም ተጠንቀቁ። ይሄ ቦታ ላይ ግድንግድ የሆነ thumbnail፣ ቪዲዮቻችሁ idea ራሱ ምርጥ ቢሆን የ thumbnail background ላይ ግድንግድ የሆነ background መጠቀም ያለባችሁ። Simple blur የሆነ smooth የሆነ thumbnail ከተጠቀማችሁ በቂና በቂ ነው። አምስተኛው ደግሞ ምንድነው? Curiosity ነው። Curiosity ነው ምንድነው? ሰዎቹ ቪዲዮቻችሁን click እንዲያደርጉ curiosity መፍጠር አለባችሁ ማለት ነው። Curiosity መፍጠር አለባችሁ። ስድስተኛ አንድ tip የምጨምርላችሁ question የሆነ ሰዎቹን evoke ስሜት የሚነካ question ኦችን thumbnail ላይ add ማድረግ አለባችሁ። እነዚህ አይነት measure ኦችን ከተከተላችሁ thumbnail ኣችሁ best እና best ነው የሚሆነው። ይህን ሁሉ ደግሞ ካደረጋችሁ በኋላ ይህን thumbnail ኣችሁ ምን ያህል አሪፍ መሆኑን ለማረጋገጥ YouTube Studio ላይ ከሄዳችሁ በኋላ ምርጥ metrics አለ፣ click through rate የሚባል። ካስረዳኋችሁ point ኦች፣ አሁን ከነገርኳችሁ point ኦች ያልገባችሁ አለ ብዬ አላስብም። ግን እኔ አንድ ነገር አለ፣ እስካሁን subscribe ሳታደርጉ ነው ያያችሁት። በጣም shame ነው። እስከ ሶስት ቆጥርላችኋል። አሁን subscribe ማድረግ አለባችሁ። አረጋችሁ good። በሌላ ቪዲዮ እስክንገናኝ ድረስ good luck።